ወንድሜ ወዳጄ እዚህ ውስጥ አለ፣ ሳምሶን ታደሰ ቤቢ፣ ከኔ ጋር የሚያግባባንና አብረን እንድንሰራ ያደርገን የእውነት ለማህበረሰብ አገልግሎት ያላቸው አቋም በጣም ትልቅ ስለሆነ።
ያው ሰለሞንን የፈጠረው ሳምሶን ቤቢም ታደሰም ያለበት የጋራ ህብረትና ወንድማማችነት ነው።
በላስ ቬጋስም ሶስት ማዕዘንም አሜሪካ ውስጥ ስንወስድ የ group፣ ሳውዝ አፍሪካም የ group፣ ሩዋንዳም ስንወስድ የ group ነው። ቤቢሹ ነው best acting የወሰደውና እዚህ ስላለ credit ኡ እንዳልነሳው ነው። አገልግሎት በምሰጥባቸው ቦታዎች ሁሉ ልሰጥ በጣም ዝግጁ ነኝ።
እንግዲህ ለዚህ የመረጥነው ሰው 68 ፊልሞችን ሰርቷል። 16 ቲያትሮችን ተውኗል።
አብረውኝም ይህን ሆስፒታል አብረን በቻሉት አቅም ሁሉ እያገዙኝ ከሌላው ማህበረሰብ ጋር አብረን ሆኖ ሊያግዙኝና አብረን እንድንጨርሰው።
ያው ለሴት የስራ መሪ ማጨብጨብ ነበረባችሁ። To the point መልስ መጥቷል። በጣም እናመሰግናለን ሁላችሁንም። በነገራችን ላይ እነዚህ ለኢትዮጵያ ጉዳዩን ቀንተው ያመጡ ባለሙያዎች ቢያተርፋል ቢዝነስ እኮ ነው እዛ ሀገር ብሄድ በሚል ሳይሆን በዘርፉ ይሰሩ ስለነበረ ነው። ዘሩባቤልም ከዚህ ሀገር ሳይወጣ በፊት ይሰራባቸዋል። ዛሬም ቤተሰቡ ይገለገላል። ኃይለ ኢየሱስም አሁንም በዚህ ዘርፍ እዛ አገር አሜሪካን ሀገር ከዴንቨር ተነስቶ ሌሎች አካባቢዎች ያሉ ስራዎችን የሚሰራበት ነው። አገሬ ቢሄድ እንደዚህ ያመጣል የሚለው ነገር የመጣበትና በዚህ ሁሉ ጎን ለጎን ውስጥ ግን እንከን አልባ ነገር አይፈጠርም። እንከኑ ቢመጣ በጋራ የምንፈታባቸው አማራጮችና እድሎች ይኖራሉ የሚለው ነው። አሁን በአጠቃላይ ወደ መጨረሻችን ስለደረስን እንዲህ ያለ ስመጥሩ ዓለም ላይ የተመሰከረለት አሁን በዘርፉ እየተጠቀሙ ያሉ ሀገራትን ለብዙ ምሳሌ የምናደርጋቸው ሀገራት የሚጠቀሙበት የቴክኖሎጂ ውጤት ወደ ሀገራችን ይዘን ስንገባ በሀገራችን ደግሞ ስመጥሩ ሰዎች ይህንን ጉዳይ ይዘውት ቢሄዱ ማህበረሰባችን ቶሎ እንዲቀበለው ከጥቅሙም ቶሎ ተጠቃሚ እንዲሆን በጋራም ሀገርን የማዘመን ስራ ላይ ውጤታማ እንድንሆን አምባሳደር ያስፈልገኛል ብሎ እዚህ ትራክ ከስራው ጎን ለጎን ማንን ለዚህ ቦታ ብሾም ማን አምባሳደሬ ቢሆን የበለጠ ውጤታማ ሆናለሁ ብለው በጥሩ ስራቸው ስም ካፈሩ የትወና ሰዎች መካከል አንድ ባለሙያ ለዚህ ለአምባሳደርነት በእናንተ ምስክርነት ወይም በእናንተ ፊት ዛሬ የአምባሳደርነት የጋራ ስምምነት ያደርጋሉ። ይህንን የሚያስፈጽምልን የዝምታ አድቨርታይዚንግ ወይም ይህንን ሁሉ አጠቃላይ ሂደቱን በሀገሩ ሲሰራ የነበረው የዝምታ አድቨርታይዚንግ ባለቤትና ስራ አስኪያጅ ሄኖክ ቴድሮስ ነው። እንግዲህ ለዚህ የመረጥነው ሰው 68 ፊልሞችን ሰርቷል። 16 ቲያትሮችን ተውኗል። በርካታ የሬዲዮና የቴሌቪዥን ድራማዎች ላይ እንዲሁም የበርካታ ተቋማት አይረሴ ማስታወቂያዎች ላይ የተሳተፈ ነው። የሀገር ውስጥ ታላላቅ ሽልማቶች ጉማን ጨምሮ ከ7 በላይ ወስዷል። በ2000 ዓመተ ምህረት የወርቅ ሜዳሊያ በወንድ ትወና ከሀገሪቱ ርዕሰ ብሔር ወይም ፕሬዚዳንት ግርማ ወልደ ጊዮርጊስ እጅ ተቀብሏል። ነፍሳቸውን ይማርና ይባላል እንደ ኢትዮጵያዊ ባህል። ከሀገር ውጭ ፓን አፍሪካ ፊልም ፌስቲቫል ሶስት ማዕዘን በተሰኘው ፊልም በ group ሽልማት ወስዷል። እንዲሁም ሎስ አንጀለስ ውስጥ አባይ ወይስ ቬጋስ በሚለው ፊልምም ሽልማትን አግኝቷል። አማ ፊልም ፌስቲቫል በደቡብ አፍሪካ ተሸልሟል። እንዲሁም በሩዋንዳ ውስጥ ሩዋንዳ ላይ የሚካሄድ የፊልም ሽልማትም አግኝቷል። ይህም እንግዲህ በበጎ ፈቃድ ስራው ደግሞ መለስ ብለን ስናየው የጥበብ ስራው የሰጠውን ጉልበት ተጠቅሞ ማህበረሰብ የሚያለቅስባቸው፣ የሚያዝንባቸው፣ ግፉአን፣ ደጋፊ የሌላቸው ምስኪኖች ያሉበትን ሁኔታ በመረዳት በበጎ ስራው ደግሞ አሁን እየተዋወቅ ነው መተናል። ህብረት ለበጎ የኢትዮጵያ በጎ አድራጎት ድርጅት መስራችና በቦርድ ሊቀመንበርነት እየሰራ ይገኛል። በቅርቡም በእናንተ አጋርነት ጭምር 60 ሺህ ካሬ ሜትር ቦታ ወስዶ ከመንግስት ትልቅ ሆስፒታል እየገነባ ይገኛል። ይሄ ሁለገቡ እንግዲህ በአንጀተ ቡቡነቱ እናውቀዋለን። በተለይ ሴቶች፣ እናቶች፣ ህጻናት፣ ታማሚዎች በሚያለቅሱበት ጉዳይ ላይ ገና መታመም ሲጀምሩ ቀድሞ በማንባት ያ እንባው ደግሞ ጠብ እንዳይል ይህንን በጉልበትና በስራ በማገዝ ውጤታማ ለማድረግ እየሰራ ያለው አርቲስት ሰለሞን ቦጋለ አምባሳደራችን ነው። እንኳን ደህና መጣህ ማለት እንፈልጋለን። ዝምታ አድቨርታይዚንግ ይህንን የፊርማ ስነ ስርዓት ያካሂድልናል።
ዞ ዚትራክ እንግዲህ ማህበረሰብን ሊያገለግል የመጣ ትልቅ ተቋም ነው። ለሀገር እንዲበቃ፣ ለሀገር እንዲሆን፣ ለሀገር እንዲሰራ ይሄን ነገር ተጨንቀው ተጠበው የሰሩትን የዚትራክ ባለቤቶችን እጅግ በጣም ነው የማመሰግነው። እኔንም ለእናንተ ለሰራችሁት ግንባር ቀደም ተጠሪ እንደሆን ስለፈቀዳችሁ እጅግ በጣም በእግዚአብሔር ስም አመሰግናችኋለሁ። አሁን ማስተካከያ ነው። አሁን ክብሬ ስትናገር የነበረው ላይ ወንድሜ ወዳጄ እዚህ ውስጥ አለ፣ ሳምሶን ታደሰ ቤቢ በአማ ፊልም ፌስቲቫል ላይ የ best acting ን የወሰደው ቤቢ ነው። እኛ የ group ነው የወሰድነው። ላስ ቬጋስም ሶስት ማዕዘንም አሜሪካ ውስጥ ስንወስድ የ group፣ ሳውዝ አፍሪካም የ group፣ ሩዋንዳም ስንወስድ የ group ነው። ቤቢሹ ነው best acting የወሰደው እና እዚህ ስላለ credit ኡ እንዳልነሳው ብዬ ነው። በጣም ነው የምወደህ ወዳጄ። እና ትልቁ ነገር ዚትራክ ከመጣበት መንገድ በተሻለ ደግሞ ከኔ ጋር የሚያግባባንና አብረን እንድንሰራ ያደርገን የእውነት ለማህበረሰብ አገልግሎት ያላቸው አቋም በጣም ትልቅ ስለሆነ ነው። በጣም አብረውኝ ሊሰሩ ዛሬም ብቻ አይደለም ለአመታትና አብረውኝም ይሄን ሆስፒታል አብረን በቻሉት አቅም ሁሉ እያገዙኝ ከሌላው ማህበረሰብ ጋር አብረው ሆኖ ሊያግዙኝና አብረን እንድንጨርሰው የእግዚአብሔር ፈቃድ ነው። ደግሞ አብረን ነንም በተጠራሁበት አገልግሎት በምሰጥባቸው ቦታዎች ሁሉ ልሰጥ በጣም ዝግጁ ነኝ። የእውነት አሁንም እጅግ በጣም ነው የማከብራችሁ። ደግሞ በስራ የበለጠ እንተያያለን ብዬ አስባለሁ። እኛን ብላችሁ የመጣችሁ ወዳጆቻችን፣ የሚዲያ ሰዎች እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ በጣም።
ሰለሞንን እጅግ በጣም አድርገን እናመሰግናለን። ያው ስለ ሰለሞን አበርክቶ እናውራ ካልን እንደ ጓድ መንግስቱ ሶስተኛው ቡና ሊቀዘቅዝ ነው። ቀጣይ ደግሞ ፕሮግራም አለን። የክብር እንግዶች ጠርተን እነሱ የክብር እንግዶቻችን ደግሞ ቅድም ለጋዜጠኞች በተነሱት ጥያቄዎች መሰረት በእውነት ፈትሸው መዝነውት ነው ወይንስ በኮንትሮባንድ ነው የገባው የሚለውን ቀደም ሲል መስራቾቹ የነገሩን እውነት መሆኑን የሚያረጋግጡልን ባለሙያዎች ስላሉን አምባሳደራችንንም እናንተ ናችሁ ቀድማችሁ የተዋወቃችሁት እንጂ የክብር እንግዶቻችን ወይም አብረውን በአጋርነት የሚሰሩ የመንግስት ትልልቅ ተቋማት ስለ አምባሳደራችንም ስለማያውቁ አምባሳደራችንንም የሚተዋወቁበት፣ በዚህ ላይ አጭር አጭር መልእክት የሚያስተላልፉበት፣ ሰለሞን ግን ይገባሃል ማለት እፈልጋለሁ። ያው ሰለሞንን የፈጠረው ሳምሶን ቤቢም ታደሰም ያለበት የጋራ ህብረትና ወንድማማችነት ነው። ይሄ አጋርነት በሁሉም ነገር እንዲጋባብን ስለምንፈልግ ለዛ ወዳጅነት እጅ መንሳት ይገባናል ብዬ አስባለሁ።
ኢትዮጵያ በማኒፋክቸሪንግ እና በኤክስፖርት ከፍተኛ ተስፋ ያላት ሀገር ብትሆንም ከሎጂስቲክ ጋር በተያያዘ የተለያዩ ችግሮች እንቅፋት ሲሆኑ ይታያሉ። በቴክኖሎጂ የዘመነ ሎጂስቲክ አሰራር ወደ ውጭ በመላክና በማኒፋክቸሪንግ ውስጥ እንዲሁም መሰረታዊ ጭነቶችን በሀገሪቱ በተሳለጠ ሁኔታ ለማሳደግ ወሳኝ ነው። አንድ ባለ 20 ጫማ ኮንቴነር ልብስ ከኢትዮጵያ ወደ አውሮፓ ለማጓጓዝ ወጪው ከቪየትናም በ247% እና ከባንግላዴሽ በ72% ብልጫ አለው። እንደ አውሮፓውያን አቆጣጠር በ2016 ኢትዮጵያ በዓለም ባንክ የሎጂስቲክ አፈጻጸም ኢንዴክስ 2.37 ገደማ አስመዝግባለች። በእጅጉ ያነሰ ቁጥር የሆነበት ምክንያት የሎጂስቲኩ አፈጻጸም በተያያዙ ቁልፍ ስኬቶች ላይ የተንተራሰ በመሆኑ ነው። የሎጂስቲክ አፈጻጸም ስድስት የቁልፍ ስኬቶች አማካኝ ውጤት ነው። ይህም አንደኛ፣ የጉምሩክን ጨምሮ የድንበር ቁጥጥር ኤጀንሲዎች የማጣራት ሂደት ውጤታማነት ማለትም ፍጥነት፣ ቀላልነትና የፎርማሊቲ ትንበያ፣ እንዲሁም በሁለተኛ ደረጃ የንግድና ትራንስፖርት ነክ መሰረተ ልማት ጥራት፣ ለምሳሌ ወደቦች፣ የባቡር ሂደቶች፣ መንገዶች፣ የመረጃ ቴክኖሎጂና የተቀናጀ ስራ። በሶስተኛ ደረጃ ጭነቶችን በተመጣጣኝና በቀላል ከቦታ ቦታ የማድረስ ብቃት። በአራተኛ የሎጂስቲክ አገልግሎቶች ብቃትና ጥራት፣ ለምሳሌ የትራንስፖርት ኦፕሬተሮች እንዲሁም በዘርፉ የተሰማሩ ድርጅቶች። አምስተኛ ጭነቶች ያሉበትን የማወቅና የመከታተል አቅም። ስድስተኛ ጭነቶች በተያዘላቸው ወይም በተጠበቀው የመለኪያ ጊዜ ውስጥ መድረሻና ሊደርሱ ማጓጓዣ ወቅታዊ ሂደቶችን መከታተል። ከዚህ አንጻር ዚትራክ ቴክኖሎጂ ሊጫወተው የሚችለው ሚና ትልቅ መሆኑን መገመት ይቻላል። የዚትራክ ጭነትና ሎጂስቲክ አፕሊኬሽኖች የጭነት ትራንስፖርት ኢንዱስትሪውን ከመቼውም ጊዜ በበለጠ ቀልጣፋ የማድረግ አቅም አላቸው። ወጪዎችን እየቀነሰና ጭነቶችን ለመቀበል የሚፈጀው ጊዜ እያመቻቸ በላኪዎችና በጭነት አሽከርካሪዎች መካከል ያለውን አስፈላጊ ክፍተት ያስወግዳል። በአጭሩ ወይም በአጭር አነጋገር ይህ ሶፍትዌር ሎጂስቲክን በማቀላጠፍ ለላኪዎች፣ ሹፌሮች እና አጓጓዦች አጠቃላይ ቅልጥፍናን በማሻሻል የላቀ የጭነት አስተዳደር መፍትሄን ያመጣል። የጭነት ማመላለሻ መተግበሪያ በይፋ የሚያስመርቀው ኩባንያችን ከእያንዳንዱ ሹፌር ጠቃሚ መረጃዎችን በመሰብሰብ የከባድ መኪናውን መጠን፣ የእውነተኛ ጊዜ ቦታና የኢንሹራንስ ዝርዝሮችን ጨምሮ አፕሊኬሽኑ እንዲሰራና ፓኬጁን የማግኘት ሂደት እንዲቀላጠፍ ማድረግ ነው። እነዚህ መተግበሪያዎች የአሽከርካሪዎችን ትኩረት ለመሳብ በማይሳናቸው በደንብ በታሰቡ ቃላት በመታገዝ የተገነቡ ናቸው። የዚህ ትራክ ጭነት አፕሊኬሽን ምርታማነት ለማሳደግ፣ ወጪን ለመቀነስና ለቴክኖሎጂ ኩባንያዎች የደንበኛ እርካታ ለማሻሻል ያለመ ነው። እነዚህ አፕሊኬሽኖች የሚሰሩበት መንገድ የጭነት ማጓጓዣ ካምፓኒዎች አዳዲስ ደንበኞችን እንዲያፈሩና ነባሮችን ሁልጊዜ በሚለዋወጥና ተወዳዳሪ በሆነ የገበያ አካባቢ እንዲጓዙ በማድረግ ነው። እንደነዚህ ያሉ መተግበሪያዎች የጭነት አስተዳደር ስራዎችን በማመቻቸት፣ ቅልጥፍናን በማሻሻል፣ ወጪን በመቀነስና ሽያጮችን በመጨመር የትራንስፖርትና የመጓጓዣ አገልግሎቶችን እንከን የለሽ ያደርጉታል። ይህ በከፍተኛ ጥንቃቄ የታገዘው የዚህ ትራክ አፕሊኬሽን ከፍተኛ የስራ ቅልጥፍናን ያለው አገልግሎትንና ደስተኛ ደንበኞች እንደሚያፈራ እምነታችን መሆኑን እያበሰርኩ፣ ይህ መተግበሪያ አስፈላጊውን የቴክኖሎጂና ደህንነት ፍተሻ ከኢኖቬሽንና ቴክኖሎጂ ሚኒስቴር እንዲሁም ከኢንፎርሜሽን መረብ ደህንነት አስተዳደር ያገኘ መሆኑን ለመግለጽ እወዳለሁ። ይህንን ሂደት ሲሄድ በዚህ አጋጣሚ ስራ እንዲሳካ ከፍተኛ አስተዋጽኦ ያደረጉት አሜሪካን ሀገር ዋሽንግተን ዲሲ የሚገኘው ኢትዮጵያን ኤምባሲ እንዲሁም እዚያ ሀገር የሚገኘው ኢትዮጵያን ዲያስፖራ ኤጀንሲ፣ የኢኖቬሽንና ቴክኖሎጂ ሚኒስቴር እንዲሁም የኢንፎርሜሽን መረብ ደህንነት አስተዳደር፣ በተጨማሪም ደግሞ አቢሲኒያ ባንክን በእጅጉ አመሰግናለሁ። አመሰግናለሁ።
እጅግ አድርጌ አመሰግናለሁ። እንግዶች፣ ታላላቅ የስነ ጥበብ ሰዎች እንዲሁም የመንግስት ከፍተኛ አመራሮች፣ ተከበሩ ዶክተር ሹመቴ፣ ይህን ካልኩ በኋላ ወደ አጭር ጽሁፍ አነብላችኋለሁ። የዚህ ትራክ ስራ አስፈጻሚዎች፣ ሰራተኞችና ጥሪ የተደረገላችሁ እንግዶች እንኳን በደህና መጣችሁ፣ እንኳን ደስ አላችሁ። ኢትዮጵያ ሀገራችን የዲጂታል ኢኮኖሚ ለመገንባት አስቻይ የሆኑ ስራዎችን በመስራት ላይ ትገኛለች። በስትራቴጂው መሰረት የዲጂታል ኢኮኖሚውን ለማሳለጥ የኤሌክትሮኒክ መንግስት ወይም e-governance እና የኤሌክትሮኒክ ንግድ e-commerce ወሳኝ ፕላትፎርሞች ናቸው። የኤሌክትሮኒክ commerce ን በኢትዮጵያ በተሟላ ደረጃ ለመተግበር በዛሬው ዕለት የምናስመርቀው ዚትራክ አይነት መተግበሪያ የራሱ ከፍተኛ የሆነ አዎንታዊ አስተዋጽኦ ይኖረዋል። የዚትራክ መተግበሪያ በዘርፉ የተሰማሩት የትራንስፖርት ድርጅቶች የሚሰጡትን አገልግሎት digitalize በማድረግ ፈጣን፣ አስተማማኝና ወጪ ቆጣቢ እንዲሆኑ ያስችላቸዋል። ይህን ውጤት ማምጣት ከቻለ በአጠቃላይ ለኢኮኖሚያችን እድገት ምትክ የሌለው አበርክቶ ሲኖረው፣ በተለይ ደግሞ ለኤሌክትሮኒክስ commerce ማደግና መስፋፋት ወሳኝ ሚና ይኖረዋል። በትራንስፖርትና ሎጂስቲክስ የእሴት ሰንሰለት ውስጥ ያሉትን ችግሮች በአሰራር፣ በብቁ የሰው ኃይል፣ በአደረጃጀትና በቴክኖሎጂ መቅረፍ ከተቻለ ኢትዮጵያን የአፍሪካ የሎጂስቲክስ hub ማድረግ ይቻላል። በመሆኑም ኢትዮጵያን የኢኮኖሚ የጀርባ አጥንት ከማዘመን እና የአፍሪካ የሎጂስቲክስ hub ከማድረግ አንጻር ከዚህ በፊት ያለንን ትብብራችንን ከዚህ በበለጠ ደረጃ በማስፋት በጋራ የምንሰራበትን የተመቻቸ ሁኔታ መፍጠር ይኖርብናል። በዚህ አጋጣሚ የኢኖቬሽንና ቴክኖሎጂ ሚኒስቴር በትራንስፖርትና ሎጂስቲክስ ዘርፍ ከተሰማሩ ተዋናዮች ጋር በትብብር ለመስራት ያለውን ቁርጠኝነት ለመግለጽ እወዳለሁ። በመጨረሻም ኢትዮጵያ የተለመቻቸውን ብሔራዊና ዓለም አቀፋዊ ትልሞች በታቀደላቸው ጊዜ ለማሳካት የድርሻችንን እንድንወጣ ከምንጊዜውም በላይ መተባበር ይኖርብናል እያልኩ መልካም የስራና የውጤት ጊዜ እንዲሆንልን እመኛለሁ። አመሰግናለሁ።
ፈቃደኛ ስለሆንሽልኝ ከልብ አመሰግናለሁ። ራስሽን አስተዋውቂልንና እዚህ ትራክ ዛሬ ይፋ መደረጉን አስመልክቶ ስራው እንዴት ነበር የሚለውን ጠቅለል ያለ ነገር አጫውችን።
እሺ፣ እኔም አመሰግናለሁ። ዮዲት ደነቀው እባላለሁ። ከአሜሪካን ሀገር ነው የመጣሁት። ዋሽንግተን ዲሲ ነበር የምኖረው። አሁን ግን ዚትራክ የሚለውን መተግበሪያችንን ከመጀመራችን አስቀድሞ ከ process ኡ ጀምሮ አሁን እስኪመሰረት ያው እዚህ ነው ያለሁት። ወደዚህ መጥቻለሁ። የድርጅቱ ዋና ስራ አስኪያጅና መስራችም ነኝ። ዛሬ እንግዲህ በይፋ ያስመረቅነው ዚትራክ የተሰኘው መተግበሪያችን በስሩ ሶስት አይነት መተግበሪያዎች አሉ። ቅድም እንደተገለጸው driver ወይም ሾፌሩ ወይም አሽከርካሪው የሚጠቀምበት አንደኛው application ሲሆን፣ ሁለተኛው ደግሞ ኦፕሬተር ወይም ደግሞ ባለንብረቶች ብዙ ተሽከርካሪ ያላቸው ድርጅቶች የሚጠቀሙበት ማለት ነው። ሶስተኛው ደግሞ customer ኡ አስጫኙ ወይም ደንበኛ የሚለው የሚጠቀምበት ነው። እኛንም ከሌላው ቴክኖሎጂ ለየት የሚያደርገን አንድ application ሳይሆን በአንድ application ሶስት የተለያዩ መተግበሪያዎችን ነው ይዘን የመጣነው። እነዚህ መተግበሪያዎችም ያው ቅድም እንደገለጽኩት ለደንበኞች፣ ለባለንብረቶች እንዲሁም ለአሽከርካሪዎች እንዲሁም ደግሞ ለአስጫኝና ለደንበኞች የሚጠቀሙበት ነው። ያው ዛሬ በይፋ አስመርቀናል። ምዝገባም ጀምረናል። ያው በቅርቡም ስራ እንጀምራለን ምዝገባ እንዳጠናቀቅን። ይሄንን ይመስላል።
እንግዲህ ከአሜሪካ ዋሽንግተን ወደዚህ ወደ ኢትዮጵያ መጥተሽ ይህንን ስራ ስትጀምሪ ምናልባት በዛ ኑሮሽ ወይም ደግሞ በአሜሪካ ትሰሪው የነበረው ከዚህ ጋር ተያያዥነት ያለው ነው? እንዴት ነው ልብሽ እንዴት ወደዚህ ያደላ? መስራችም ለመሆን ያለውም ነገር እንዴት ነው? ለሀገራችን ጥሩ አማራጭ ነው፣ በጭነት አገልግሎት ላይ ትልቅ መፍትሄ ያመጣል የሚባል ነው። ይህንን ስራ ለመጀመር ስታስቡ ምናልባት መነሻሽ የኋላ ታሪክሽ ወደዚህ ያደረሰሽ ይሆን?
እንግዲህ መነሻ አሜሪካን ሀገር ነው። ማስተርሴን ወይም ሁለተኛ ዲግሪን በ Masters of Business Administration እና Management የሰራሁት። ከዛም ደግሞ ቀጥሎ የተለያዩ የ IT ኮርሶች ከዚህ አሁን ከጀመርነው ቢዝነስ ጋር የሚገናኝ ወስጄ አሜሪካን ሀገር ላይ እየሰራሁ እገኝ ነበር። ከዛ በኋላ አንዳንድ ጥናቶችን፣ ያው ዝም ብሎ ተቋም አይቋቋምም። አንድ ድርጅት ለመክፈት ብዙ process ኦች አሉት። መጀመሪያ ምንድን ነው ጠቀሜታው፣ ምን ያስፈልጋል የሚለው ነገር አለ እና ያንን ነገር ስናካሄድ በጋራ ከቆየን በኋላ ሁላችንም እዚህ ድርጅት ውስጥ ያለን management ም የ IT ም ሌላም ግብአቶች ያለው ሁሉም ሰው ተሰባስበን ሶስታችን ይህንን ድርጅት መመስረት አለብን የሚለውን አቋም ይዘን ወደዚህ ይዘን መጣን። አንዳንድ የሚያስፈልጉ ቅድም የተገለጹትን ፈቃዶች ወይም ደግሞ መሟላት ያለባቸውን ነገሮች አሟላን። ያው ዛሬ እንዳያችሁት በይፋ አስመርቀናል።
ምን ያህል ጊዜ ፈጀ process ኡ ያለው ነገር ዛሬ ላይ እስኪደርስ ድረስ? የጊዜ ለ3 ዓመት ያህል በዚህ ጉዳይ ላይ ነው። ስለዚህ አሁን ይሄ ከተጀመረ በኋላ ዮዲት ተመልሳ ኑሯን ወደ አሜሪካ ነው የምታደርገው ወይስ እዚሁ ስራዋን ላይታች እያለች?
እዚሁ ነው ስራ የሚሆነው። ያው ወጣ ገባ ማለት ነገር ይኖራል።
መልካም ነው። በጣም አመሰግናለሁ። ማስተላለፍ የምትፈልጊው ነገር ካለ እድል ልስጥ፣ እዚህም ላሉ እንዲሁም አሜሪካም ላሉ ተመልካቾቻችን።
አዎ፣ ማስተላለፍ የምፈልገው በመጀመሪያ ደረጃ ይህንን የመሰለ ትልቅ ቴክኖሎጂ ለሀገራችን ተሳክቶልን ይህንን ሁሉ ሂደት አልፈን ዛሬ ለማስመረቅ በመብቃታችን ኩራትና ደስታ ይሰማኛል። በመቀጠል ደግሞ ይህንን ጉዞ ስንጓዝ ለተባበሩን ሁሉ አካላቶች ሁሉንም መግለጽ ስለማይቻል ከልብ አመሰግናለሁ። እናንተም ደግሞ ጥሪያችንን አክብራችሁ እንደ ሚዲያ አካል እዚህ ተገኝታችሁ ሽፋን ስለሰጣችሁ በጣም አመሰግናለሁ። ሌላ ማስተላለፍ የምፈልገው የእናንተ አስተያየት፣ የእናንተ ሞራል፣ የእናንተ ድጋፍ ለስራችን ጥሩ ስኬትና ውጤታማ ስለሚያደርገን አሁንም ቢሆን በቢሮአችንም እንዲሁም ደግሞ በስልካችን በመደወል ለወደፊቱም ደግሞ ሰፊ፣ ዛሬ የመጀመሪያ መድረካችንና የመጨረሻችን ስላልሆነ የመጀመሪያ እንደመሆኑ አብረን በሰፊው የምንሰራቸው ስራዎች ይኖራሉ በቅርቡ እና ከጎናችን እንድትሆኑ ጥሪዬን አስተላልፋለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።